ባለፈው የተናገርኩት ከአላህ ዘንድ ወረደ የተባለውን ኪታቦቹን አላመንክም፣ እንጂልን አላመንክ፣ ዘቡርን አላመንክ፣ ሱሁፍ አልአንቢያእን አላመንክ። እነዚህ ኪታቦች ከጌታ ዘንድ የወረዱ ናቸው በነቢያቶቹ ላይ ተብሎ ቁርአን ያስተምራል። ለምሳሌ ሱራ 5 ቁጥር 65 እና 66 ወለው አነሁም አቃሙ ተውራተ ወልኢንጂል፣ ተውራትንና ኢንጂልን ከጌታችሁ ወደ እናንተ የተወረደውን ብትሰሩባችሁ ኖሮ ከሰማይና ከምድር በረከትን ሲሳይን አበልናችሁ ነበር። እንግዲህ አልበላችሁም። የሰማይ ሲሳይ በእናንተ ላይ ዝግ ሆኖባችኋል ማለት ነው። ተውራትንና ኢንጂልን ያላመንክ ቁርአንህን ራሱ አላመንክም ማለት ነው። ቁርአንን ራሱ በጭራሽ አልተቀበልክም። ዘቡርና ሱሁፍ አልአንቢያእን ያልተቀበልክ በቤቲ ከሌለ ካልተገበርክ አንተ ቁርአንህንም አላመንክም። ይህ ማለት አንተ ኢስላም አይደለህም ማለት ነው። በተውራትና በኢንጂል ውስጥ መንገድ አለ። ወደ ሰማይ የሚወስድ፣ ወደ እግዚአብሔር የሚወስድ፣ ወደ ጀነት የሚወስድ መንገድ አለ። እዛ ውስጥ ተጽፏል። ስለዚህ ወንድሜ ሁለት ነገር ስተሃል። ሁለት ነገር፣ አንደኛ ኪታቦቹን ጥልሃል። ከአላህ የወረዱትን ኪታቦቹን ጣልክ። ስለ ጣልክ ደግሞ አንተ እስላም ልትባል አበደን አትችልም። አንዱን ቁርአንን ብቻ የተቀበልክ ቁርአንህ ደግሞ የሚለውን ደግሞ ያልተቀበልክ እኔ እስላም ነኝ የምትል ግን እንዴት አብሮ ሊሄዱ ይችላሉ? ሁለተኛ መንገድ ትለምናለህ። ሁለተኛ ስህተት ስለ መንገድ ኢህዲነ ሲራጥ አልሙስተቂም፣ ኢህዲነ ሲራጥ አልሙስተቂም፣ ቀጥተኛው መንገድ ምረን ትላለህ፣ አልተመራህም። ስለዚህ አንደኛ ኪታቦቹን የጣልክ ሰው እኔ እስላም ነኝ ማለት fair አይደለም። ሁለተኛ በቀን 17 ጊዜ መንገድ የምትለምን ሰው እኔ እስላም ነኝ ማለትህ fair አይደለም። ስለዚህ ኪታቦቹን ተቀበል፣ ተውራት፣ እንጂል፣ ዘቡርና ሱሑፍ አልአንቢያ። ሁለተኛ መንገድ አግኝ። መንገዱ ደግሞ ኢየሱስ ክርስቶስ ከሰማይ የመጣልህ ስላንተ የሞተ ሕይወት የሰጠህ እሱ ነውና በህይወት ኔትወርክ ውስጥ ግባ። ኢየሱስ ለዘላለም ያድናል። ክርስቶስን ብትቀበሉ ደስ ይለኛል። እስቲ እጃችሁን ከፍ አድርጉና ኢየሱስን የግል ህይወት አድርጋችሁ ተቀበሉ። ጌታ ሆይ አመሰግናለሁ። ልጅህን ኢየሱስን ወደ ምድር እንደላክልኝ፣ እንደሞተ፣ ከሙታን መካከል እንደተነሳ፣ አሁን በአብ ቀኝ እንዳለ አምናለሁ። ኢየሱስ ጌታ እንደሆነ በአፌ እመሰክራለሁ፣ በልቤም አምናለሁ። ልጅህ አድርገኝ ስለተቀበልከኝ አመሰግናለሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በአንድ አምላክ ስም አምናለሁ። ይህንን ካልክ ድነሃል። بغير شك ولا إنكار። Copy link share አድርጉ።
አድርሱለት ለሙስሊሞች፣ ለሚወዳችሁ ሙስሊሞቼ አድርሱላችሁ። Subscribe አርጉት፣ repost እያደረጋችሁ ይሄንን ዩቱቡን ቲክቶኩንም ደግሞ አሳድጉት። ከዚህ አገልግሎት ጎን ቆሙ አገልጋዮች፣ ክርስቶስን የምትከተሉ ሰዎች፣ በጨለማ ውስጥ ያሉትን በብርሃን ልትደርስላችሁ የምትተጉ ሰዎች በጣም ወዳችኋለሁ። ሻሎም።